ታገኙ ብላ ጠፋች።
ልታባረን ትመጣ ይሆናል እኮ እቺ ሞኝ። ምን እንዳሰበች ታውቃለህ? ግን ፍቺ ልጠይቀኝ ነው።
እንዴት አወቅ?
ይህን ሁሉ ጊዜ አብረን ቆይተንማ ካልተግባባ ምን ዋጋ አለው?
እባክህ አሁን በቅርቡ ነው ያወካት።
አይ ቆይቻለሁ እባክህ አባዬ።
Forged ኡን original ብላ እንኳን አታጣራም።
እሷ እኮ ይሄን original file አገኘው ብላ ነፍሷን አታውቅም።
ምኑ ምስጥ ነው? እንደው ድንገት ካሌብ እንደዛ አልፈልግም አልፈልግም እያለ አባባን ባያስወሯቸው ኑሮ ይሄ ዘዋሪ ሴታ ሴት የመሰል አይሰማቸውም ነበር። አሁን እንግዲህ ሁላቸው እቅዳቸው አላማቸው ሊከሽፍ ነው። አባባም ስንት የለፉበትን ሊያጡ ነው። እርግጠኛ ነኝ ቶሎ ብሎ ወደ ኋላ ተመልሶ ለዚህ ለቲና ተብዬዋ ደውሎ ሁሉም ነገር ውሸት እንደሆነና አባባና ካሊብ እንዳወቁባቸው ይነግራታል። ቀጣዩን ደግሞ በውስጥ ለውስጥ የራሳቸውን እርምጃ የሚወስዱ ይመስለኛል እንደኔ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ ሰላማችሁ ይብዛ በያላችሁበት። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ። ነባሮች ደግሞ ስለምታበረታቱ ከልብ ነው የማመሰግነው። የትሁቴ ድራማ ይዤላችሁ መጥቻለሁ። አብራችሁ ቆዩ። የትሁቴ ድራማ ሲጀምር ሰብሰብ ብለው በተለይ የዳኒ ፍቅረኛ ጋር ቤት ስለነበረ ሳትደውልልኝ እንዴት እና አባባ ጋር መምጣቷን ገርሞት ተገትሮ በቆመበት ቀርቷል። አባባም ቀልጠፍ ብለው ምን ገተረህ ልጄ ናረፍ በል እንጂ እኔ እኮ መንገድ ላይ ስትሄድ አግኝቻት እኛ ጋር ደረስ ስትበል ብዬ ይዤ መጥቼ ነው አሉ ነገሩን ለማስቀየስ። እሱም አምኗቸው እሺ ደግ ተብሎ ቁጭ ካሉ በኋላ የሆነ የራሳቸውን discuss ካረጉ በኋላ ነይ እንሂድ በቃ ሌላ ጊዜ ትመጫለሽ ብሎ አጣድፎ ፍቅረኛውን ይዟት ወጥቷል። ካሊብና አባባ ባደረገው ነገር እና ድንግጥ በማለቱ እየተሳሳቁ አይ መጥፎ ስራ እኮ ስለዛ ስለ መጥፎ ነገር ያወራንበት መስሎት እኮ ነው እንደዚህ ከቁሙ እስከ ቁሙ ሽምቅቅ ያለው አለ ካሊብ። አዎ እውነትህን ነው። መጥፎ ስራ ሁሌም የትም ቦታ ስትሄድ ያሸማቅቅሃል። መጥፎ ስራ ከባድ ነው እና ልጄ አስብበት። ይችን የመሰለ ልጅ እዚህ ልጅ ጋር እንደዚህ መሆን የለባትም እና አስብበት። ማንኛውም ሰው እንደየስራው እንደየወንጀሉ ሊቀጣ ይገባል። ሚስት የቀማ ሚስቱን በቃ መደብደብ፣ የደበደበ መደብደብ፣ የገደለ ይግደል የሚባል አንዳንዴ ህግም ቢኖር ሀገራችን ላይ ጥሩ ነበር። እናስብበት እያሉ የዳኒን ፍቅረኛ ካሊብ ሚስቱ እንዲያደርግ እየጎተጎቱት ነው። በቃ ፍቅረኛውን ይዞ ሄዶ ምን ልትሰሪ ቤት መጣሽ? እኔን ሳትነግሪ ሳትደውይልኝ እያለ በጥያቄ አፋጠጣት። ልጅቷ ዘመድ አይደለን እንዴ? ዘመዶች እኮ ናቸው። በዛ ላይ የእህትህ ባለቤት ዘመዶች ደስ የሚሉ ናቸው። በተለይ ደግሞ አባባ ተመችተውኛል። ልክ እንደ አባቴ ነው ያየኋቸው። ጨዋታቸው ምናምን ደስ የሚል ነው። እና ደግሞ እሳቸው ደውለው ነይ ሲሉኝ ማለት በመንገድ ሲያገኙኝ እምቢ ማለት አልቻልኩም። ስለዚህ ቆይ መደዋወልም ጀምራችኋል እኔ ሳላውቀው አለ እየተደነባበረ። ቆይ ብደዋወል ምን ችግር አለው? ቆይ ደግሞ ካሊብ የሚደውልልሽ ነበረ? አረ ካሊብ አልደወለም፣ አባባ ናቸው የደወሉት አለችው። ቢሆን ይሻላል። ይኸውልሽ እኔ በጣም እቀናለሁ። አንዳንዴ ሳስበው ይሄ ካሊብ የሚባለው የሚወስድሽ ብላ ነው የሚመስለኝ። ስለዚህ እባክሽን መሄድ አታብዢ አለ። እንዴ ያንተው ቤተሰቦች እኮ ናቸው። በዛ ላይ የኔ ቤተሰቦች ቢሆኑ ለሌላ ሊድሩኛል ብዬ አስባለሁ። የራስ ቤተሰቦች እኮ ናቸው። በዛ ላይ ደግሞ እንደዚህ አይነት አስተሳሰብ የሚያስቡ ሰዎች አይደሉም። አባባ ጥሩ ሰዎች ናቸው እና ለእኔ ተመችተውኛል። ደግሞ ሰው ቢያገናኙኝ እኔ አንተን ጥዬ እምቢ ብዬ የምሄድ ይመስልሃል? ብላ አረጋጋችው። ለማንኛውም ነይ እንሂድ ተባብለው ሊጋብዛት ሆነ ሬስቶራንት ይዞ ሄዷል። በመጨረሻም በቃ ደውሎ አባባ ከልጄ ጋር የሆነ ነገር ማድረግ አለብኝ፣ ይችን ልጅ እንደዚህ ህይወቷን ከሚያበላሽ የልጄንም ህይወት ቀብር ውስጥ እንደመቀመቁትና እድሜውንና ሁሉን ገንዘቡን እንደበዘበዙት ሁሉ የሆነ እቅድ ማውጣት አለብኝ ብለው በቃ በሬስቶራንት ቡና እየጠጡ እያለ አባባ ኮስተር ብለው ካሊብን እንዲያስብበት ነግረውታል። ካሊብ ስነ ስርዓት ይዘህ አስብበት፣ አሁንም ብትሆን አሁንም ነገም ከነገ ወዲያ አነሳብሃለሁኝ እያሉ ስለምን እንደሚያወራ እንዳልገባው እንደ አዲስ እየጠየቀ ካሊብም እንዳልገባህ አትሁን፣ ስለ ዳኒ እጮኛ ነው የምልህ። በቃ ጥሩ ልጅ ናት፣ ደግ ልጅ ናት። ስለ ስራውና ስለ መጥፎ ስራው ቲና ተብዬዋን እያባለገ በላዋ ላይ እንደዚህ አይነት ጨዋታ መጫወቱን ብታቅ ኖሮ ጥላው ትሄዳለች። ጥላው ከሄደች በኋላ ደግሞ ሌላ ወንድ ጋር ከምትሆን ደግነቷና ጥሩነቷ ካንተ ጋር ይሻላል። ስለዚህ እንደውም ቡና ልጋብዝሽ ለምን አትላትም ብለው እንቅጩን ነገሩት። አባባም በጭራሽ ይህ አይሆንም፣ ይሄ በጭራሽ አይሆንም። ለእኔ ስትል አድርግ፣ እኔ ላንተ ስል ብዙ ነገር ተሸክሜ የለ ሚስቴ ናት ብለህ ቤቴ ላመጣሃት ሴትዮ ስንት ስቃይና መከራ አድርሳብኝ ላንተ ስል ችዬ የለ እንዴ? እንዴት አንተ ይሄንን ማድረግ ያቅተሃል? ብለው ኮስተር አሉበት። እሱም አባቱን ላለማስቀየም ሞክራለሁ፣ በቃ እሺ አባዬ ወደ ቤት እንመለስ ሞክራለሁ እሺ ብሎ ተመለሰ። በመጨረሻም ዳኒ ተብዬው ከአባባ የጠየቀውን 4 ሚሊየን ብር አባባ ለምንድን ነው የማትሰጠኝ? ግን ደግሞ የእህቴ መጥፋት ብደውልላትም አይሰራም ስልኳ ምናምን እያለ ስለ ቲና ማንሳት ጀመረ። ስለ ብሩም አነሳባቸው። ቲና ከመጣይ በቅርብ እሰጥሃለሁ፣ ከቲና ጋር ገንዘቡ ስለሚያያዝ ያው ለሌላ ሰው አብሽር አላሳውቅብህም፣ ግን ደግሞ ቲና መምጣት አለባት። ግን አባዬ ጥሩ ሰው ነህ፣ ቲናን ቤትን የሚያክል ፈርመህ ወረቀቱም በቃ በስሟ ማድረግህ ግርም ብሎኛል። ቆይ እስቲ እንደዚህ እንደሰጣሃት ላይ ላይ ብሸጠውና ይዛው በዛው ብጠፋ ምን ትላለህ? አለው አባባን። እንዴ ያንተ እህት ሆና እንደዛ ታደርጋለች እንዴ? ደግሞ ስለ ያላችን ለቤት ትሸጣለች? አታረገውም። ያው ልቧ እንዲረጋጋ ደስ እንዲላት ብዬ ነው እንጂ በስሟ ያደረግኩላት ቤታችን ቤቱ የሁላችንም ነው ብለው እንደማያውቁ ትወናውን ጨምረውበታል አባባ። እሱማ ልክ ነህ፣ ግን አባባ እንደው ያንን ብር እባክህን በቃ በቅርቡ በቃ እጥፍ አድርጌ 1.5 ሚሊዮን ብር አድርጌ ጨምሬ እሰጥሃለሁ ሲላቸው፣ እንዴ እኔ ምን ነካኝ አራጣ አበዳሪ ነኝ እንዴ ጨምረህ የምትሰጠኝ እስከነወለዱ? አይ አባዬ ደስ ስላለኝ ነው ስለሚለኝ ነው ማለቴ ስለምትሰጠኝ ገንዘቡን ወር ባልሞላ ውስጥ መልስልሃለሁ። ስራው በጣም አስፈላጊ ነው። ገንዘቡን ቶሎ ብለህ ብትሰጠኝ ደስ ይለኛል እያለ መማፀን ጀመረ። አባባም ገንዘቡን ለምን እንደሚፈልጉን ጠንቅቀው ስለሚያውቁት ጊዜና ሰዓት ለመፍጀት ቲና ትምጣና እሰጥሃለሁኝ ብለውታል። በመሀል መንገድ ላይ ቁጭ ብሎ ስለ ቲና ወይት እንዳለችበትና ያለችበት ሁኔታ በቃ እኔን ሸወደችኝ ማለት ነው፣ የቤቱ ካርታ በእጇ ሲገባ መጥፋቷ ነው እያለ ትክዝ ብሎ ሲያስብ ደወለችለት። የት ነሽ? እንዴት ነሽ? ለምን ትጠፊያለሽ? ምናምን ብሎ በጥያቄ ሲያጣድፋት እመጣለሁ ብለዋለች። ቶሎ ብለሽ ነይ ታስፈልገኛለሽ፣ በዛውም ናፍቀሽኛል እያለ የመጃጃል ይሄ አላደር ገንዘቡን ለማግኘት ሲባል ማድረግ የሚገባውን አንዳንድ ፍቅረኛ ድራማ መስራት የሚገባውን እየሰራ ነው። በቃ በጣም ናፍቀሽኛል፣ ቶሎ ብለሽ ነይ ታስፈልገኛለሽ፣ ደግሞ አሁን በዛው ልም ይባላል እንዴ እያለ ቶሎ ብላ እንድትመጣ ነግሯታል። በመጨረሻም አባባ ደውለውላት የዲያኒ ፍቅረኛ ስሟን እንግዲህ ለጊዜው አላውቀውም፣ ጻፉልኝ በ comment okay። እና ደውለውላት አባባ መታለች። አብራችሁ ኑ ተባብለው እንደውም የት ነው የምትሄጂው ብሎ ወደ ሌላ ፕሮግራም ይዟት ሊሄድ ነበር ዳኒ። አባባ ደውለውልኝ እኮ ነይ ብለውኛል፣ ለምን አንሄድም ተያይዘን ሌላ ፕሮግራም የለን አለችው። እንዴ ሌላ ፕሮግራምማ ይኖረናል። ይኸውልህ ዳኒ በቃ እኔ አባባ እንደ አባቴ ነው የማያቸው። ደስ የሚሉት ጨዋታ ምናምን ደስ የሚሉ ነገር አላቸው። ትሁቴም ብትሆን ደስ የምትል ናት እና ሄደን በቃ የሆነ ነገር እናሳልፍ ስትለው እሺ ደግ ላለማስቀየም ብሎ አብሯት ሄዷል። እቤት ከደረሱ በኋላ ከበሉ ከጠጡ በኋላ ቲናም ትሁቴም ብትሆን የሚጎላለ ምን ልጨምር እያለች በጥሩ ሁኔታ አስተናግዳቸዋለች። የበላችበትን ልታነሳስ እየታገለች ቲናም ባየችው አይኗ ትሁቴ አዲስ የመጣችው የዲያኒ ፍቅረኛ እኔ አጥበዋለሁ ችግር የለውም አንቺ ስራሽን ስሪ ብላ የበላችበትን ሳህን አንስታ kitchen ገብታ እቃ ስታጥብ ገርማታለች። ዳኒ ተብዬው እንደዚህ አይነት ደግና ጥሩ ፍቅረኛ ትኖረዋለች ብላ ስላልገመተች ኧረ ተይው ግድ የለም እኔ እኮ ስራዬ ስለሆነ ችግር የለውም እኔ እሰራዋለሁ ብትላትም አብራ kitchen ሄዳ አጥበዋል እቃውን እና ፍቅረኛ አለሽ ጓደኛ አለሽ እያለች ትሁቴን ለማውራት ለማወጣጣት ሞከረች። አሬ የለኝም የኔ ጓደኞች ቡታ ጋዜ በቃ kitchen ያሉት እቃዎቼ ናቸው። ህይወትን ለማሸነፍ ከቤተሰቦቼ ተነጥሌ እዚህ እየሰራው ነው። ደግሞ ፈጣሪ ያውቃል። ይልቅ አንቺ ስትላት አዎ እኔ ዳኒን በጣም እወደዋለሁ፣ ግን ደግሞ ሴት ልጅ እንደመሆኔ መጠን መውለድ፣ ትዳር መመስረት፣ ህይወት መመስረት እፈልጋለሁ። እሱ ዛሬ ነገ እያለ ይሄው እንደምታየው እያለች በዛውም ትሁቴ ዳኒም ቢሆን ይወድሻል፣ አይዞሽ ጠንከር በይ፣ ባይሆን በነገሮች አሳምኒው አለቻት። ይህንን እያወሩ መጥባህ መጥቶ ሚስቴን ያሽብኝ፣ ኧረ ለቀቅ አድርጊ፣ ምን ሆነሽ ነው እንዴ እያለ ለመቀለድ ሞከረ። ለማንኛውም አባባን ተሰናበቹ እና እንሄዳለን ብሎ ቲናን ማን ነው ትሁቴን ምን ያክል ጥሩ እንደሆነች እና ደግ እንደሆነች እና እንደወደደችለት አስተያየት እንድትሰጠው ፈልጓል። ጥሩ ልጅ ናት፣ በጣም ትወድሃለች። ግን ደግሞ ካልፈጠንክና በትዳር ዓለም ካልቋጨ ህይወትህን ከባድ ነው የሚሆነው። አንድ ቀን ስለዚህ ስላለ ህይወት በተለይ ደግሞ ቲና ተብዬዋ ስላለው ነገር እዚህ ቤት መምጣቷ ደስ አላለም። ለካሱም ነገር አለ። ቲና ተብዬዋ አሁን ብትመጣ ሁለቱንም ፍቅረኛ አድርገህ ልትይዛቸው ነው? ምን ልታደርግ ነው? ቆይ ይህን ነገር ማድረግ የነበረበት ሲጀመር ከቤተሰብ ጋር ሳታስተዋውቅ በፊት ነበር። አሁን አስተዋውቀሃል። እንግዲህ ቲና ተብዬዋም ስትመጣ ይቺ ምዝስ ከተገናኙ ቀን ታየኝ ምን እንደምትሆን አለችው። በቃ ቲናን አይጠላትም። በተለይ ምክሯን ይፈልጋል። ካለበት ችግርና መከራ ካለበት ከገባበት አሮንቃ መውጣት ይፈልጋል ዳኒ ተብዬው። ግን ደግሞ እንዴት ብሎ የሰው ህይወት ካመሰቃቀለ በኋላ የካሌብን የአባባን ይቼ የተረገመ የቲና ተብዬዋ በፍቅር ሰበብ አታለው የማይሆን ስራ እንዲሰራ አድርገዋለች። እሱም ቢሆን ሰርቶ ማግኘት የሚችለውን ገንዘብ ቲና በምታስታቅፈው ገንዘብ ተታሎ የማይሆን ስራ ሰርቷል። አሁን የሚያፈቅራትና የሚሳሳላት ፍቅረኛ ምን ብሎ ከዚህ ከወጣ ከገባበት አሮንቃ እንዴት እንደሚወጣ በቃ የትሁቴም ምክር ይፈልጋል። ትሁቴም ሳትሰስት ካለበት ችግር እውነቱን ተናግሮ እንዲወጣ እየመከረችው ነበር። ፍቅረኛውን ሸኝቶ ወደ ቤት ተመልሷል። ከአባባ ጋር ቁጭ ብሎ ትንሽ ለመወያየት ፈልጓል። በተለይ ደግሞ አባባ በሰራው ስራ፣ ዳኒ በሰራው ስራ ጫር እያደረጉ አእምሮውን እንዲነካው አድርገውታል። በተለይ ጥሩ ልጅ ናት፣ ለምንድን ነው የማታገባት? ፈጠን ብለህ አንዱ ጩልሌ እንዳይወስድብህ እያሉ ልቡን ጫር እንዲል አድርገውበታል። እንዴ በእሷማ ቀልድ የለም አባባ፣ በጣም ነው የምወዳት፣ እንዴ እሷን ካጣሁ እሞታለሁ እያለ ምን ያክል እንደሚያፈቅራት እየነገራቸው ነበር። በል ቆፍጠን በል እሞታለሁ ምናምን ትላለህ እንዴ? ደግሞ ሴት ልጅ እንደዚህ መሆንህን ብታቅ ኖሮ ጥላህ ነው የምትሄደው። አዎ እሱስ ልክ ነህ። ይህ እንኳን በህይወቴ በራሴ አይቼዋለሁኝ። እንደዚህ ሲሏቸው ሴቶች አይወዱም። ግን ምን ታደርገዋለህ? አጠገቧ ስሆን ሌላ ሰው ሆናለሁ፣ ሌላ ሰው ጋር ስሆን ሌላ ሰው ነው የምሆነው። ምንም አይጨበጥም። እና አባዬ የገንዘቡን ነገር እያለ አሁንም ድጋሚ ያነሳባቸው፣ ይኸውልህ በቃ ሚስትህን ጥሩ አድርገህ እንትን የቲናን ነገር አነሳበት። ቲና ብትመጣሳ ቲና እንዲያትገናኝ ደግሞ እኛ መፍትሄ እንፈልጋለን። ግን ደግሞ አንተ ህፃን ልጅ አይደለህም፣ ትልቅ ሰው ነህ። ቲናንም ይሁን መፍራት እንደሌለበት ካልሆነ ደግሞ ነገሮችን መጋፈጥ እንዳለበት ነግረውታል። ቆይ አንድ ሴት ልሸሽ የምችለው የሆነ ነገር ባረግባት ሚስት የምትሸሽ ይመስልሃል አባዬ? መተለን ያኔ ለምሳሌ cheat ባረግባት ብሎ በውስጡ የያዘውን ሊያፈነዳው እስከሚመስል ድረስ እንዴ cheat፣ ይሄማ ከባድ ነው። በእርግጥ ይቅርታ ያው ይቅርታ ነው። ሰዎች ስንባል ግን ይቅርታ የምናደርገው ከላይ ነው እንጂ ከውስጣችን አይደለም። የደረሰብንን ነገር እንዲህ በቀላሉ መርሳት አንችልም። እና ደግሞ አንድ ሴት ሚስት ፍቅረኛዬ cheat ታደረገብኝ እንዴት ነው ይሄንን በቀላሉ ይቅርታ የምታደርገው? ጥላ ነው የምትሄደው ነው የማስበው። መቼም ጥሩና ደጋግ ሰዎች ካሉ ምናልባት ዝም ሊሉና ይቅርታ ሊያደርጉልህ ይችላሉ እንጂ ከባድ ነገር ነው ብለው cheat ማድረግ የችግሩን ከባድነት እውነቱን ማወቅ እንዳለበት አስረድተውታል። ካሌብም ቢሆን አጠገቡ ራት ለመብላት ሲዘጋጁ ትሁቴ ላቅርብላችሁ እያለ ስትላቸው ለዳኒ አቅርቢለት እኔ እንኳ በልቼ ነው የመጣሁት እያለ ካሌብም የውስጡን ለምንድን ነው የማታገባት? ጥሩ ልጅ ናት፣ ደግ ልጅ ናት እያለ አንዳንድ ነገር መክሮታል። አባባም እንደዛው በስ እሱ እንዴት ብሎ ቲናን ተብዬዋን እንደገና ደግሞ ዳኒ ፍቅረኛዋ ተጠራጥራለች። ከአባባ ጋር መሆኗና አዲስ ካስተዋወቀው ከቤተሰቦቹ ጋር አስሬ አትሂጂ አትገናኝ ማለቱ እዛ ቤት የሆነ ነገር እንዳለ ተጠራጥራለች። በቃ ምን ማድረግ እንዳለባት እና በየትኛው መንገድ እውነታውን መድረስ እንዳለባት እያሰበች ነው። በሌላ በኩል ካሌብ በቃ ነገሮቹ እዚህ ይብቃ፣ እዚህ ላይ ይብቃ አባዬ፣ ሁሉንም ነገር በቃ ተቲና ጋር ልፋታና ሁሉም በየቤታው በየፊናው ይሄድ፣ እኔም አንተም ህይወታችንን እንቀጥላለን ብሎ ለአባቱ የሚሆነውን ነገር እንዲሰማ በቃ እዚህ ላይ እንዲበቃ ድራማው እየጎተጎታቸው ነበር። አባባ እንዲህ በቀላሉ መተው እንደማይችሉ በዛ ላይ ደግሞ ዳኒ ተብዬው እኔ ሚስት ላይ cheat አድርጎብኛል፣ ቲና ተብዬው ፍቅረኛ ናት ብትላት የምታመን ይመስልሃል? እኛ የበቀደም እኔና ትሁቴ እንደዛ ቲና እንደዛ አይነት መጥፎ ሰው ናት ብለን ስንነግርህ አምነህን ነበረ? በጭራሽ ይሄ አይሆንም እሺ እያሉ እየተጨቃጨቁ በመሀል እስኪ ስትመጣ ያው ፍቺ ነው የምትጠይቀው፣ እኔ ደግሞ ፈታታለሁኝ ታየኝ እኮ የ forged ቤት ወረቀት ይዛ እውነቱን ለመሸጥም ሆነ ለመለወጥ ስታስብ እውነቱን ስታውቀው እንዴት እንደምትሆን እያሉ ስበሳቸው ሲያወሩ ዳኒ ተብዬው ከበራፍ ቁጭ ብሎ ቁሞ እያያቸው ነበረ። እና ድራማው እዚህ ላይ ያበቃል። ውድ ቤተሰቦችዬ፣ የትሁቴ ድራማ እንግዲህ ዳኒ ተብዬው እንግዲህ ሁሉን ነገር ሰምቷል። እንደነገርኳችሁ መጀመሪያ ላይ ወደ ኋላ በሩን ዘጋ አድርጎ ደውሎላት forged ወረቀት እንደያዘች እና በቃ ሌላ በቀል ሌላ ስራ እንደሚጀምሩ ነው የማስበው። እና ፈቅራታለሁ እና ወዳታለሁ ያለች ያለውን ሴት ያላትን ሴትን ደግሞ ስንት ሊያረግላት ስንት ቤት ሊገዛላት እቅዳችን ተሳክቷል እያለ ሲያሞኛት አሰብኩት ምን ሊያክን ሊያብድ እንደሚችል። እና ውድ ቤተሰቦች ትሁቴ ድራማ በጣም ደስ የሚል ነው። በተለይ የአባባ ትወና እኔ በጣም ነው የሚመቸኝ። ሄዳችሁ ያችሁ ፍቅር ቻናል ይባላል ቻናላቸው እና like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye፣ ቻው።